እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለ ፍሎራይድ ወይም ደግሞ fluorosis ብለን የምንጠራው በተለይ በጣም በኢትዮጵያ ስምጥ ሸለቆ አካባቢ በብዛት የምናየው ወደ ቢጫ ጥርሳቸውን የሚቀይረው ወይም ደግሞ ወደ brown color ወይም ደግሞ ወደ ጥቁር color የሚቀየረው የጥርስ ቀለም ምክንያቶቹ ምንድናቸው? የሕክምና አማራጮቹስ እንደዚሁ ምን አማራጮች አሉ? በዚህ ዝግጅት እንነጋገራለን። Fluorosis ወይም ደግሞ ከፍተኛ የሆነ የፍሎራይድ ይዘት በሰውነት ውስጥ መኖር ወይም ደግሞ ከሚጠጣ ውሃ ጋር ወይም ደግሞ ከ environmentally ወይም ደግሞ ከሌሎች ፎርሙላዎች ጋር ተያይዞ የሚከሰት ከፍተኛ የፍሎራይድ ingestion ወይም ደግሞ ፍሎራይድን መመገብ ወይም ደግሞ መጠጣት fluorosis የምንለውን ችግር ያስከትላል። Fluorosis ብለን የምንጠራው በአጥንት እንዲሁም ደግሞ በጥርስ ውስጥ የ color ለውጥ እንደዚሁም ደግሞ የጥንካሬን ማጣት ወይም ደግሞ የሚኒራል የአጥንትና የጥርስ የ mineral content ወይም ደግሞ ይዘት ማነስ fluorosis ተብሎ ይጠራል። Fluorosis በጥርስ ላይ ከፍተኛ የሆነ ጉዳት ያስከትላል ወይም ደግሞ ደረጃዎች አሉት። ዝቅተኛ እንዲሁም ደግሞ መካከለኛና ከፍተኛ የሆኑ ጉዳቶችን ሊያስከትል ይችላል የፍሎራይድ መብዛት በሰውነት ውስጥ። በአብዛኛው ሰዎች ፍሎራይድ ወይም ደግሞ የ fluorosis ችግር የሚገጥማቸው በውሃ ውስጥ ከፍተኛ የሆነ የፍሎራይድ መጠን ያለባቸው አካባቢዎች እንደዚሁም ደግሞ የህፃናት ውስጣቸው ከፍተኛ የሆነ ፍሎራይድ ያላቸው ፎርሙላዎች እንደዚሁም ደግሞ በጥርስ ሳሙና ውስጥ የሚገኝ ፍሎራይድ fluorosis ወይም ደግሞ ጥርስ በተለይ ቢጫ እንዲሆን እንደዚሁም ደግሞ brown እንዲሆን እንዲሁም ደግሞ እንዲጠቁር ሊያደርግ ይችላል። Fluorosis ብለን የምንጠራው የጤና ችግር ቅድም እንዳልኳችሁ በአጠቃላይ ሰውነት ውስጥ በተለይ እርግዝና ላይ ህፃናት እያሉ አብሮ ይሄ የሚካሄድ ሁኔታ ነው። ያ ማለትም በከፍተኛ ሁኔታ በአጥንት ውስጥ እንደዚሁም ደግሞ በጥርስ ውስጥ የፍሎራይድ መጠን መኖር fluorosis ተብሎ ይጠራል። ለዚህ በጣም ብዙ ችግር ሰዎች በዚህ ምክንያት ይቸገራሉ። በተለይ fluorosis ያላቸው ሰዎች aesthetically ወይም ደግሞ ሲታዩ ጥርሳቸው brown color ወይም ደግሞ ቢጫ ወይም ደግሞ ጠቆር ብሎ ይታያል። ስለዚህ እሱ የስነ ልቦና ችግር እንደ ሰዎች ሁኔታ ሊያስከትል ይችላል። በተለይ ሰዎች በተለያየ መልኩ የ fluorosis ን ወይም ደግሞ የፍሎራይድ የጥርስ ጥቃትን መቀየር ወይም ደግሞ ማሸፈን ወይም ደግሞ እንደዚሁ bleach ማስደረግ ሊፈልጉ ይችላሉ። የህክምና አማራጮች አሉት fluorosis ወይም ደግሞ የጥርስ የፍሎራይድ መጠን በከፍተኛ ሁኔታ መብዛት። Fluorosis ብዙ የህክምና አማራጮች ቢኖሩትም ሁሉም የህክምና አማራጮች ሁሉም ሰዎች ላይ ተመሳሳይ ውጤት ሊያስገኝ አይችልም። እንደዚሁም ደግሞ አንዳንድ እንደዚህ የህክምና አማራጮች ሁለት ሶስት የህክምና አማራጮች አንድ ሰው ላይ ልንወስድ እንችላለን የሚፈለገው የጥርስ ለውጥ እንዲመጣ። አንዳንድ ጊዜ bleach ማድረግ እንደዚሁም ደግሞ የ composite direct veneering ወይም ደግሞ filling ልንጠቀም እንችላለን። እንደዚሁም ደግሞ veneering ወይም ደግሞ porcelain veneer ብለን የምንጠራውን የህክምና አማራጭ ልንጠቀም እንችላለን። እንደዚሁም ደግሞ jacket crown ብለን የምንጠራቸውን የ artificial ጥርስ አማራጮች እንደዚሁ ልንጠቀም እንችላለን። አንድ ሰው በፍሎራይድ ጥርሱ ከተጠቃ የህክምና አማራጮቹ እንደ ፍሎራይድ መጠቃቱ ደረጃ ይወሰናሉ። ለምሳሌ mild ብለን ለምንጠራ ወይም ደግሞ በጣም ዝቅተኛ የሆነ የፍሎራይድ ጥቃት ጥርስ ላይ ሲደርስ የምንጠቀመው የህክምና አማራጭ በጣም ቀለል ያለ እንደ bleach አይነት ወይም ደግሞ የጥርስን structure ወይም ደግሞ የጥርስን የውጨኛውን ክፍል ማይጎዳ ወይም ደግሞ ማይነካ፣ ነገር ግን ጥርስን ነጭ ለማድረግ ወይም ደግሞ ቢጫ ሆነው የሚታዩትን እንደዚሁም ደግሞ brown ሆነው የሚታዩትን ወይም ደግሞ ጠቆር ብለው የሚታዩትን ቀለሞች የማስተካከል ህክምና ወይም ደግሞ bleaching ብለን የምንጠራው ወይም ደግሞ tooth whitening ብለን በተለምዶ የምንጠራው የህክምና አማራጭ አንዱ ነው። እሱ የህክምና አማራጭ በጣም mild ለሆነ ወይም ደግሞ በጣም ትንንሽ ለሆኑ የፍሎራይድ መዥጎርጎሮች ወይም ደግሞ የጥርስ የቀለም ለውጦች ላይ ለውጥ ያመጣል ወይም ደግሞ ጥሩ ለውጦችን ማስከተል ይችላል። እንደዚሁም ደግሞ moderate ብለን የምንጠራቸው ወይም ደግሞ መካከለኛ የፍሎራይድ ጥቃት የሚደርስባቸው ጥርሶች እንደ ሁኔታ ወይም ደግሞ እንደ አማራጩ bleach ማድረግ እንደዚሁም ደግሞ veneering ልንሰራቸው እንችላለን። Veneer ብለን የምንጠራው የጥርሳችን የውጨኛውን ክፍል ነክተነው ወይም ደግሞ የተወሰነ ተቀርጾ ወይም ደግሞ ሳይቀረጽ የውጨኛውን የጥርስ ክፍል መሸፈን veneering ይባላል። ይሄ veneering ብዙ አይነት አማራጮች አሉት። የ porcelain ብለን የምንጠራቸው veneer ኦች ወይም ደግሞ በላብራቶሪ የሚሰሩ የ veneer ኦች አይነቶች እንደዚሁም ደግሞ በክሊኒክ ውስጥ የምንሰራቸው የ composite veneering ብለን የምንጠራው ወይም ደግሞ የመሸፈን ስራ እንደ አማራጭ ሊቀርቡ ይችላሉ። ይሄ ታካሚው የሚፈልግበት የሕክምና ጊዜ በተለይ በአንድ ቀን ውስጥ እንዲሸፈን ከፈለገ የ composite veneering እንጠቀማለን። እንደዚሁም ደግሞ ታካሚው በላብራቶሪ እንዲሰራለት ከፈለገ የ porcelain veneer እንዲሸፈንለት እንጠቀማለን። እነዚህ የ veneer አይነቶች ጥንካሬያቸው እንደዚሁም ደግሞ ከወጪ አንጻር ልዩነት አላቸው። የ porcelain veneer ወጪው ከፍተኛ የሚባል ወጪ አይነት ያለው የ veneering ስራ ወይም ደግሞ የጥርስን የመሸፈን ስራ ሲሆን ጠንካራ፣ ቢያንስ ከ20 ዓመት እስከ 25 ዓመት በጥንቃቄ ከተያዘ መቆየት የሚችል አማራጭ ነው። ሌላው ደግሞ የ composite veneering ነው። የ composite veneering በክሊኒክ ውስጥ የምንሰራው ነው። በ40 በ50 ደቂቃ ውስጥ የሚሰራ የ veneering ወይም ደግሞ ጥርስን የመሸፈን ስራ ነው። እነዚህ የመሸፈን ስራዎች ወይም ደግሞ አማራጮች ለ6 ለ7 ዓመት ይቆያሉ። እንደዚሁም ደግሞ በጊዜ ሂደት የ color ወይም ደግሞ የቀለም ለውጥ ሊያመጡ ይችላሉ። ስለዚህ በቋሚነታቸው እንደዚሁም ደግሞ በወጪው ልዩነት አለው ማለት ነው። ሌላው አማራጭ በተለይ ከፍተኛ የሆነ ጉዳት ወይም ደግሞ severe ብለን የምንጠራው fluorosis ወይም ደግሞ ጥርስ መብለዝ ችግር ሲገጥም፣ እንደዚሁም ደግሞ የጥርስ የውጨኛው ክፍል ላይ ከፍተኛ የሆነ ጉዳት፣ sensitivity ወይም ደግሞ ለቀዝቃዛ ለትኩስ ነገር የህመም ስሜት መኖር፣ እንደዚሁም ደግሞ የውጨኛ ወይም ደግሞ የ enamel ብለን የምንጠራው የጥርስ ክፍል ከፍተኛ የሆነ ጉዳት ሲታይበት ይህንን ጥርስ በ crown ወይም ደግሞ crown ማድረግ ወይ ደግሞ መሸፈን ያስፈልጋል። ይሄ በተለይ በጣም severe ለሆነ ችግር ወይም ደግሞ severe ለሆነ fluorosis ወይም ደግሞ መብለዝ የሕክምና አማራጭ ተብሎ የሚጠራው ወይም ደግሞ የመጨረሻው የሕክምና አማራጭ ጥርስን ቀርጾ ጥርስን ማልበስ ወይም ደግሞ መሸፈን ብለን የምንጠራው ነው። ይሄ የ crown ሕክምና ብለን የምንጠራው አማራጭ ነው።